ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይመስገን ስለነበረን ጊዜ። Thank you እነ ሜርሲ፣ እግዚአብሔር ይባርካችሁ። ኤፌሶን ምዕራፍ 6 የመጨረሻውን ክፍል እናነብና በሱ ላይ ጊዜ እንወስዳለን ማለት ነው። ከዛ ያው የሚቀጥሉት ፕሮግራሞች አሁን ሮቢ እንደተናገረው ነው። በዛ schedule ኣችንን እያመቻቸን እንቆያለን ማለት ነው። ኤፌሶን ምዕራፍ 6 ከቁጥር 10 እስከ ቁጥር 17 ያለውን አይተናል። እዚህም ስዕሉ ላይ እንደምትመለከቱት ወታደሩ የታጠቃቸው የተለያዩ የጦር መሳሪያዎች አሉት። ከዛ ተነስቶ ነው የክርስቲያኖች ደግሞ መንፈሳዊ ውጊያ ስለሆነ እያመሳሰለ የመዳን ራስ ቁር ይልና መዳናችንን እንድናስብ ያደርጋል። እዚህ ጋ ያለውን ጥሩሩን እያሰበ እምነታችንን ይነካል። ሌሎቹንም ልክ እንደዛው እንደተማርነው ማለት ነው። ባለፈው ሳምንት ከማጥቂያ መሳሪያዎች ወታደሩ በሌሎቹ ያው ብዙ የመከላከል አይነት ስራ ነው የሚሰራው። ሰይፉን ግን ያው ለማጥቃት ነው የሚጠቀምበት ብለን ነበረ። የመንፈስ ሰይፍ እሱም የእግዚአብሔር ቃል ነው የሚለውን አይተን ነበረ። ዛሬ የሚቀጥለውን ሀሳብ እናያለን። ከቁጥር 18 እስከ ቁጥር 24 ጨክነን እናነበዋለን። ትንሽ ቅርቅር አለኝ ሲያልቅ፣ ግን እንግዲህ ምን ይደረግ ደግሞ ማለቅም ደግሞ አለበት። ኤፌሶን ምዕራፍ 6 ከቁጥር 18 እስከ ቁጥር 24 እንደዚህ ይነበባል። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። ነገር ግን እናንተ ደግሞ እንዴት እንዳለሁ ኑሮዬን እንድታውቁ የተወደደ ወንድምና በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል። ወሬያችንን እንድታውቁና ልባችሁ እንዲጽናና ወደ እናንተ የምልከው ስለዚህ ምክንያት ነው። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን፣ አሜን ይላል። ጸሎትን በተመለከተ የሚናገረው ሀሳብ አለ ጸሐፊው ጳውሎስ። ጸልዩ ይላል የመልእክቱን ተቀባዮች፣ ለእኔም ደግሞ ጸልዩልኝ ይላል። የሚጸልዩበትን ርዕስ በደንብ ነግሯቸዋል። ከዛ በኋላ ይህንን የሚጽፈውን ደብዳቤ ከእስር ቤት ወደ ኤፌሶን ቤተክርስቲያን ይዞለት የሚሄደው ደግሞ ቲኪቆስ የሚባል አገልጋይ ነው። ስለሱም የተወደደ ወንድም ነው፣ ደግሞም ታማኝ ነው ብሎ ስለሱም ማንነት ይናገራል። መጨረሻ ያው ቡራኬ ነው የሚሰጠው። ልክ ምዕራፍ 1 ሲጀምር እንደተናገረው ስለ ሰላም፣ ስለ ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ ፍቅር፣ እምነት ከእናንተ ጋር ይሁን ብሎ እንደዚህ ነው የሚዘጋው። እንግዲህ በዋናነት ጸሎትን ነው በዚህ ክፍል የምንመለከተው። ጸሎት ራሱ አንዱ የመንፈሳዊ ውጊያ የምንዋጋበት መሳሪያችንም ነው። ምናልባት አሁን ወታደሩ የለበሳቸው ልብሶች ላይ ሁሉም አሉ እንደምታዩቸው እዚህ ጋር እንደተጻፈው ጸሎትን የቱ ጋር ታስገቡታላ? እንደ ማሰሪያ አይነት ነገር ነው አሁን ሳየው ጸሎትን። ተጋድሎ መንፈሳዊ ስለሆነ በመንፈሳዊ ዓለም ውስጥ እነዚህን ሁሉ መሳሪያዎች ታጥቆ ክርስቲያኑ exercise የሚያደርገው በጸሎት ዓለም ውስጥ እየገባም እንደሆነ መረዳት መቻል አለብን። ጸሎት ራሱ ተጋድሎ ነው። ልክ መጋደላችን ከስጋና ከደም ጋር አይደለም፣ በአየር ላይ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው አይደለም የሚለው። እንዴት ነው የምንጋደለው? በጸሎት ነው አንዱ የምንጋደለው። ለምሳሌ ኤጳፍራ የሚባል አንድ አገልጋይ በቆላሳይስ ምዕራፍ 4 ቁጥር 12 ላይ እሱ ስለ እናንተ መንፈሳዊ ነገር እንድትረዱ በጸሎት ይጋደላል ይላል። ቃሉን ነው ቀጥታ ያነበብኩላችሁ። በጸሎት ይጋደላል ይላል። ጸሎት ተጋድሎ ነው። በጸሎት ውስጥ ብዙ አይነት ምሪት ይመጣል ከእግዚአብሔር። ለምሳሌ አንዳንዴ እየጸለይን እያለን ጸልየን ጸልየን በጸለይንበት ርዕስ ላይ no እንደሆነ መልሱ ቢገባንና ማለት መልሱን የሚሰጠን ምናልባት ወይ ሰው ቢሆን ወይ የመንግስት አካል ቢሆን አንዳንድ ጊዜ ደግመን ስንጸልይ ቀጥል ይለናል እኮ ውስጣችን። ሆኖ አያውቅም በሕይወታችሁ? No ተብሏል፣ ነገሩ ተዘግቷል። ግን ደግሞ ስትንበረከኩ ቀጥል ይላችኋል። ትጸልያላችሁ፣ ስትሄዱ no ነው፣ ደግሞ ትቀጥላላችሁ፣ ደግሞ ተጋድላችሁ ተጋድላችሁ የሚከፈት ነገር እኔ አጋጥሞኝ ያውቃል። ተዘግቷል እኮ በቃ የለም ነገሩ የለም ተብሏል።
ወይ ሐኪም ነው ወይ የሆነ ነገር ነው፣ ብቻ no ተብሏል። በቃ ተዘግቷል። ይሄ አይሆንም፣ በቃ በቃ ተብሏል። ሲጸለይ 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 የሚከፈት ነገር አለ። ክብር ለእግዚአብሔር ይሁን። ዳንኤልን ባለፈው አንስቼላችኋለሁ። ይጸልያል፣ መልስ የለም። ይጸልያል፣ መልስ የለም። ይጸልያል፣ መልስ የለም። መጣ ከ21ኛው ቀን በኋላ። እንደዛ እንደማለት ነው። ለምንድን ነው በትጋት የሚቀጥለው? Sense ያደረገው ነገር አለ ማለት ነው ዳንኤል እንጂ እኮ ጸልዮአል። ርዕስ እየቀየረ እኮ አይደለም። በዛው ርዕስ ላይ ነው እየጸለየ ያለው። ይጸልያል፣ መልስ የለም። ይጸልያል፣ መልስ የለም። ይጸልያል፣ መልስ የለም። Finally ግን መልሱ መጣ። ስለዚህ ጸሎት የተጋድሎ ሜዳም እንደሆነ ማሰብ እንችላለን። ጸልዩ ነው የሚለው እንግዲህ በዚህ ክፍል ላይ ራሱ ያው እንትኑ ውጊያ ነው ይልና ግን ደግሞ ውጊያ አንዱም በጸሎት ነው ይላል። እውነተኛ ታሪክ ነው የምነግራችሁ። ሁለት ክርስቲያኖች ነበሩ፣ ጓደኛሞች ናቸው እና በኢኮኖሚ በጣም ከፍተኛ ችግር ውስጥ ነበር የሚያልፉት። ይጸልያሉ፣ ይጸልያሉ፣ ጸልየው አይጠግቡም። መንበርከክ ነው፣ መጸለይ ነው፣ መጸለይ ነው፣ መጸለይ ነው። በኋላ አንዱ ስራ አገኘ፣ በጣም ብዙ ገቢ አገኘ፣ በጣም ኑሮ ተቀየረ፣ ብዙ ገቢ አገኘ። በቃ በኢኮኖሚ በጣም በጣም አደገ። ከዛ ከስንት ጊዜ በኋላ ተገናኙ እና ሲያገኘው ያው ያኛው ጓደኛው ትዝ ያለው የጸሎት ትጋቱ ነው። ደህና ነው፣ እንዴት ነህ? እግዚአብሔር ይመስገን። ህይወት እንዴት ነው? ጥሩ ነው፣ እግዚአብሔር ይመስገን። Wow፣ በጣም ተስማምቶሃል፣ አምሮብሃል። እንዴት ነው ኑሮህ? እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ዘረዘረለት። ያለውን ያካበተውን ሀብት ምናምን ሁሉ ነገረው። በጣም ይገርማል። እንዴት ነው ትጸልያለህ አለው። ያው አንዳንድ ጊዜ አሁን አንድን ሰው ስታዩት ወይ ሳቁ ይመጣባችኋል፣ የድሮ አይደለ የሆነ ነገሩ ይመጣባችኋል። መቼም እንግዲህ አብራችሁ ያሳለፋችሁትን ሰው ጸሎቱ ነው ትዝ ያለው ለሱ እና እንደ ድሮ ትጸልያለህ ሲል ለምን ብዬ ነው የምጸልየው? እንዴት ነው የማትጸልየው? ለምን ብዬ ነው የምጸልየው? ድሮ ችግረኛ ስለነበርኩ ነው የጸለይኩት። አሁን አለኝ። ለምንድን ነው የምጸልየው? አንዴ ችግረኛ ብቻ ነው እንዴ? ይሄ ችግረኛ ጮኸ እግዚአብሔር ሰማው አይደለ እንዴ የሚለው፣ በቃ ችግረኛ ይጩህ እንጂ እኔ ለምንድን ነው የምጸልየው? እንደዚህም የሚያስብ አለ ልላችሁ ነው። ችግረኛ ብቻ ነው ወይ የሚጸልየው? ምንድን ነው ጸሎት? የጸሎት definition ኣችን ራሱ ምንድን ነው እንዴ? ለምሳሌ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ጠራቸውና ኑ ተከተሉኝ አላቸው። ተራራ ላይ ወሰዳቸው። በማቴዎስ 5ቱ ከሄድን ማለት ነው። ተራራ ላይ ወሰዳቸው፣ ማስተማር ጀመረ። ያስተምራል፣ ያስተምራል፣ ያስተምራል። በመሃል አንዱ ያነሳው ጸሎትን ነው። መጸለይ ከፈለጋችሁ ብሎ ነው የጀመረው ትምህርቱ። ከፈለጋችሁ you are exempted፣ መጸለይ አይጠበቅባችሁም። In case መጸለይ ግን ካማራችሁ፣ እንደ መጸለይ ከፈለጋችሁ እንዲህ ብላችሁ ጸልዩ ብሎ አይደለም ያስተማረው። It's obvious። በቃ አንድ አማኝ፣ አንድ የጌታ ልጅ ያለ ጸሎት መኖር አይችልም። ስለዚህ ስትጸልዩ ብሎ ነው የጀመረው። የታወቀ ነው ማለት ነው። በቃ አማኝ እንደሚጸልይ ስትጸልዩ እንደነዚህ እንዳትጸልዩ ብሎ በዛን ጊዜ በተሳሳተ መንገድ ያው ለታይታ ሰው እንዳያቸው ምናምን የሚጸልዩ ስለነበሩ፣ ያው ፈሪሳውያን በማዕዘን ጥግ ቆመው ምናምን ለታይታ ያደረጉ ስለነበረ እሱን ቀይሩት እንጂ ቦታውን፣ motive ኣችሁን እነዚህ እነዚህን ብቻ check አድርጉ እንጂ ጸሎቱንም አስነኩት ነው ያለው። አስነኩት የሚል የለም። ጸልዩ ነው ያለው። በቃ ጸልዩ፣ ስትጸልዩ ብሎ ነው የጀመረው ራሱ። በቃ የታወቀ ነው። በቃ ክርስቲያን ይጸልያል፣ ይጸልያል። ህብረት ነው የሚያደርገው። ከአምላኩ ጋር ያወራል፣ ይነጋገራል። የጸሎት መድረክ ወይም የጸሎት ስፍራ ማለት የመደማመጫ ቦታ ማለት ነው። አማኙም ይናገራል። ልመና ይሁን ምስጋና ይሁን ምልጃ ይሁን በየትኛውም ጉዳይ even ባልገባው ነገር ላይ እንኳን ራሱ አንዳንድ ጊዜ እኮ ጸሎት የግድ ስለገባን አይደለም ነገሩ። Articulate አድርገን አማርኛዋን አጣፍጠን እነሆ ብለን እኮ አይደለም። ምን እንደምንል ሁሉ አናውቅም። አንዳንድ ጊዜ ምኑን ከምኑ እንደምን ተቃውሞ ይሁን አንዳንዴ ስንበረከክ ግራ ይገባኛል። እኔ ራሴ ልቃወም ይሁን የተንበረከኩት፣ ላመሰግን ይሁን፣ ምንም clear የሆነ ነገር እንኳን ይዤ አይደለም አንዳንዴ የምንበረከከው፣ ግን እሆናለሁ በቃ በእግዚአብሔር ፊት።
በቃ ዝም ብዬ እሆናለሁ በፊቱ። ከዛ ነው ጥልል እያለ የሚመጣው ነገሩ ራሱ እየቆየ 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 እየቆየ። ምንድን ነው፣ የእኛ መናገሪያ መድረክ ብቻ አይደለም ጸሎት፣ ማዳመጫም ነው። ሁለቱም ወገኖች communicate የሚደራረጉበት፣ ሁለቱም ስል ያው ሰውና አምላክ፣ ሰውና እግዚአብሔር ማለት ነው። ስለዚህ በጸሎት ስፍራ ላይ አማኙ ሲጨንቀው ሲጨንቀው፣ ሲቸግረው ሲቸግረው ብቻ በአምላኩ ፊት የሚመጣ ተደርጎ መታሰብ የለበትም። ያ እንዳልኳችሁ ታሪክ ማለት ነው። ጸልዩ ነው የሚላቸው ጳውሎስ። ታስታውሳላችሁ፣ ምዕራፍ 1 ላይ እኔ ጸልይላችኋለሁ ብሏቸዋል አደለ? ይህን ደብዳቤ የጻፈላቸውን ሰዎች የመገለጥ መንፈስ እግዚአብሔር እንዲሰጣችሁ፣ ከቅዱሳን ጋር የምትወርሱት ርስት ባለጠግነቱ ምን እንደሆነ እንድታውቁ፣ ስለ እውቀት ስለ መገለጥ ጸልይላችኋለሁ ብሏቸዋል። ምዕራፍ 3 ላይ ከመታወቅ ያልፋል የክርስቶስ ፍቅር፣ ግን የፈቀደላችሁን ያክል እንድታውቁ እጸልይላችኋለሁ ብሏቸዋል። ለምን አሁንም በቃ እኔ እጸልይላችኋለሁ ብሎ አልዘጋውም እንዴ? ለስንቱ እሱ ይጸልያል፣ እነሱም ይጸልዩ እንጂ። ምን ማለት ነው? አማኝ አማኝ ለአማኝ ይጸልያል፣ ወይም ሰው ለቅዱሳን ጸልዩ ስለሚል እሱ ራሱ አንዱ ለሌላው ይጸልያል። እውነት ነው። ግን እንትና ይጸለየልኛል፣ በቃ እሱ ከጸለየልኝ ምንም አልሆንም ተብሎ የሚኖር ህይወት ደግሞ እንዳልሆነ የኢየሱስም ትምህርት ምስክር ነው። መልእክታቱንም ስንመለከታቸው ጸልዩ ጸልዩ በጣም አለ። ለምሳሌ ሉቃስ 18 ሳይታክቱ ዘወትር ይጸልዩ ዘንድ ይህን ምሳሌ ነገራቸው ይላል። ኢየሱስ ነው እሱ ምሳሌ ተናገረው። ያቺ ባሏ የሞተባት ሴትዮ ዳኛ ጋር ፍረድልኝ እያለች የምትመላለሰው ሴትዮ ታሪክ ማለት ነው። ምንድን ነው የዛ ምሳሌ ዋና ዓላማ? ሳይታክቱ ዘወትር እንዲጸልዩ። በቃ እሷ ናት target ቷ፣ እሷ ናት። ስለዚህ በኢየሱስ ትምህርት ተከታዮቹ ወይም አማኞች ስትችሉ ስትችሉ ጸልዩ የሚል ትምህርት አይደለም የተሰጣቸው። ሳይታክቱ ምን ማለት ነው? ጸሎት ያታክታል። ጸሎት የዋዛ አይደለም። እንደው እንደ ውሃ ጥጥት የምናደርገው አይነት ነገር አይደለም፣ ያታግላል። ስለዚህ ለዚህ ነው ሳይታክቱ የሚለው፣ የሚያታክት ስለሆነ ነው፣ የሚያደክም ስለሆነ ነው። ከጸሎት ይልቅ ሌሎች activity ዎች በጣም እኛን attract ስለሚያደርጉ፣ ጊዜያችንን ስለሚወስዱብን ነው። ግን ደግሞ mandatory ም ነው ደግሞ ጸልዩ ይላል ጌታ ኢየሱስ፣ ጸልዩ ይላል። ተከታዮቹ የሚጸልዩ ተከታዮች ነበረ ያፈራው። ደግሞ የሚጸልዩ ነበር። የሚገርማችሁ ሐዋርያት ሥራ መጽሐፍ በጣም ስለ ጸሎት ይናገራል። ሲጸልዩ ነው የሚለው ብዙ ነገር። ተሞሉ ሲል ለምሳሌ አሁን እየሄዱ አይደለም፣ ሲጸልዩ ሲጸልዩ ተሞሉ ይላል። ሲጸልዩ እንዲህ ሆነ፣ ሲጸልዩ እንዲህ ሆነ፣ ሲጸልዩ እንዲህ ሆነ እና እሱም ጸልዩ ነው ያስተማረው፣ እነሱም ይጸልዩ ነበረ። መልእክትም ሲጽፉ ጸልዩ ነው። አሁን ደግሞ እንትና ይጸልይልኛል፣ እንትና ይጸልይልን፣ ግን እኛም እንጸልይ፣ እኛም እንጸልይ። እኛም መጸለይ ብቻ አይደለም፣ ለእንትናም እንጸልይ እንጂ ጭራሽ አልፈን በኋላ ለቅዱሳን ጸልዩ የሚለውንም ስለምንመለከት ይኸውላችሁ አማኝ ልቡ ራሱ ከአካሉ ከ body ው ጋር የተያያዘ ነው። Selfish ሆኖ ራሱን ብቻ ይዞ የሚወጣ አይነት አይደለም። ልክ ሌላው ለሌላው፣ ሌላው ለእኛ እንደሚጸልይ እኛም ለሌሎች መጸለይ የመቆረስም ምልክት ነው፣ የፍቅርም ምልክት ነው። ሌላውን ተሸክሞ በእግዚአብሔር ፊት መሆን ማለት ነው። እኔ ለሌላው መጸለይን፣ ለሌላ መጸለይ፣ ስንበረከክ ለሌላ መጸለይ የሚባለውን በ hard way ነው የተማርኩት። ለምሳሌ ልንገራችሁ አንድ፣ ለራሴ መዓት ርዕስ አለኝ። ጭቁን ነኝ ለራሴ። ተንበርክኬ ልጸልይ ስል የሆነች እህት ትመጣለች ወደ አይምሮዬ። ሂጂ ነው የምላት። እንዴ ሂጂ፣ ምን ልትሰሪ መጣሽ? እኔ ለእኔ ልጸልይ ለአንቺ ልጸልይ? ሂጂ። አባርሬ አባርሬ በቃ ሂድ፣ ዞር በል፣ ምን ትሰራ መጣ? የኔን ርዕስ በትክክል ገና አልጨረስኩኝ፣ አንተ ተወርውረህ ትመጣለህ ወደ ውስጤ፣ ሂድ እያልኩኝ። ምን ማለት ነው? የእኔ calculation ምንድን ነበረ? ለእኔ በጣም በጸለይኩ ቁጥር በጣም ነገሮች የሚሆኑና የሚሳኩ ስለሚመስለኝ ማለት ነው። ግን እውነቱ እንደዛ አይደለም። የክርስትና ሕይወት ግን እንደዛ አይደለም። እኛ እንዴት እንኳን መጸለይ እንደምንችል የማናቅ ሰዎች ነን። የእግዚአብሔር መንፈስ ግን በውስጣችን ይመጣና እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል፣ ይቃትታል። በኋላ ነው አንዳንድ በቃ በግዴ በግዴ ስለምድ ውጤቱን ሳየው ኦሆ እንደዚህ ነው እንዴ እያልኩኝ ከውጤቱ ተነስቼ ነው። በቃ አንዳንድ ጊዜ አሁን ምን የኔ ርዕስ እንኳን ባይኖር even ቢኖረኝም በርከክ ብዬ እግዚአብሔር ወደ ውስጤ ካመጣ እለዋለሁ።
ያ ሰው እኮ ምን ውስጥ እንዳለ አላቅም። እኔ ምን ቸገረኝ? እኔ ከቃተተ የእግዚአብሔር መንፈስ በውስጥ የሆነው ይቃት ይበለው። ከዛ ያንን ሰው ከምን ሊያወጣው እንደፈለገ አላቅም፣ ወይ ምን አይነት መረዳት ውስጥ ሊከተው እንደፈለገ ወይ ሊከታት እንደፈለገ አላቅም። እንትኑ ማለት ያው ሲጥማችሁ አይደል አንድ ነገር እዛው የምትገኙት እኮ ሲጥማችሁ ነው። ኢዮብ ስለ ወዳጆቹ በጸለየ ጊዜ የእሱ ምርኮ እጥፍ ሆነለት ይላል። የቶቹ ወዳጆቹ? ያቆሰሉት አይደሉም እንዴ? በቃ እሱ በጸሎት ሲንበረከክ ወዳጆቼ ብሏል። እኛ ምን አገባን? ለወዳጆቼ ብሎ ነው የጸለየው። በቃ ለወዳጆቹ ሲጸልይ እግዚአብሔር የእሱን ምርኮ እጥፍ አድርጎ ሰጠው። እንትን ነው፣ ካልተጠነቀቅን የእኛ selfish ነት ጸሎት ቦታ ሁሉ ያጋልጠናል። አይደለም ሌላ ቦታ ጸሎት፣ አሁን ጸሎት ቦታ አድራጊው እግዚአብሔር ነው አይደል? እኛ ብንሰጥማ ጉድ ሊፈላ እኮ ነው ማለት አይደል? እኛ ብናከፋፍል ያ ሰው የሚፈልገውን የትኛውንም ጸጋ የትኛውንም ነገር እኛ እጅ ላይ ያለ ቢሆንማ በጣም ከባድ ነው። ከእግዚአብሔር እጅ ለሚያገኘው እንኳን on behalf of that person ተንበርክኮ መጸለይ እንኳን በጣም ነው እንትን የሚታገለንና የሚዋጋን። ለምን? ራሱ መንፈሳዊ ውጊያ ነው። ሌሎችን ይዞ መንበርከክ፣ ስለ ሌሎች መማለድ አለመቻል ውጊያም ስለሆነ ነው። ስጋ ነን፣ ገብቷችኋል? ይሄ አሮጌው ሰው ሁልጊዜ ራሱ ላይ የሚያነጣጥር፣ ለሌላው ለመማለድ ጊዜም የለኝ የሚል አይነት ነው። በጸሎትና ቁጥር 18 በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። ልመና በጣም አለ እዚህ ክፍል ላይ፣ ወደ ሶስት ጊዜ አግኝቼዋለሁ። በጸሎትና በልመና ይላል። እንደገና ወደ ታች ሄዳችሁ ስለ ቅዱሳን ሁሉ እየለመናችሁ ይላል። እንደገና ወደ ታች ወርዳችሁ ቃል ይሰጠኝ ዘንድ ስለ እኔ ለምኑ ይላል። ቁጥር 20 መጨረሻ እናገር ዘንድ ለምኑ ይላል። አራት ጊዜ አለ ዛሬ በምናየው ክፍል ላይ ራሱ። ምን ማለት ነው? ጸሎት ልመና ብቻ ነው ማለት ግን አይደለም። የጳውሎስ በጣም ዋና ዋና አሁን በዚህ ክፍል ላይ ሊነግራቸው የፈለገው፣ የኤፌሶንን አማኞች ሊነግራቸው የፈለገው ከልመና ጋር፣ እግዚአብሔርን ከመለመን ጋር የተያያዘ የጸሎት ርዕስ እየሰጣቸው ስለሆነ ነው እንጂ ሌሎቹ ክፍሎች በሌላም ርዕሰ ጉዳይ ላይ በእግዚአብሔር ፊት እንደሚኮን፣ ምልጃ እንዳለ፣ ምስጋና እንዳለ ሁሉ እናውቃለን። ግን ይሄ ክፍል ከልመና ጋር የተያያዘ ነገር አለው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። ምንድን ነው? መቼ መቼ እንጸልይ? ዘወትር ጸልዩ። ዘወትር እኔ ስራ ልስራ ልጸልይ፣ ዘወትር የሆነ ነገር ልማር፣ የሆነ ነገር ላደርግ ልጸልይ የሚል ጥያቄ ሊመጣብን ይችላል። ይሄ መቼም በጣም elementary ነው። እንግዲህ ይህን ለመመለስ መጣጣር የለብኝም እኔ ራሴ። ምክንያቱም መጽሐፍ ቅዱስ አማኝ እየጸለየና ቃል እያነበበ ብቻ ይኖራል አይልም። እዚሁ ምዕራፍ 6 ላይ ከላይ ያጠናነው ምንድን ነው? አሰሪ ሰራተኛ ምናምን አይደለ ስናይ የነበረው። ስለዚህ አማኝ ይሰራል፣ ያሰራል፣ ብዙ ብዙ activity ዎች እንዳሉበት የታወቀ ነው። ግን በደንብ ጊዜ መድቦ መጸለይ መጽሐፍ ቅዱሳዊ ነው። ለምሳሌ አንዳንዴ ምንም ሳረግ እጸልያለሁ። ስለዚህ ምንም ሳረግ እየጸለይኩ እስከሆነ ድረስ የተለየ ጊዜ መድቤ ከዚህ ሰዓት እስከዚህ ሰዓት ወይ ማለዳ ወይ ሌሊት ወይም ማለት የለብኝም የሚባልበት ሁኔታ አለ። አስገዳጅ ነገሮች አሉ። ከጤና ጋር የተያያዘ ለምሳሌ፣ ከስራችን ባህሪ ጋር የተያያዘ አስገዳጅ ነገሮች አሉ። እነሱ እንደተጠበቁ ሆነው ግን ከዛ ውጭ ያለውን እናውራ ከተባለ ግን ጊዜ በደንብ ሰጥቶ መጸለይ አለ መጽሐፍ ቅዱስ ውስጥ። ለምሳሌ በማለዳ መጸለይ አለ መጽሐፍ ቅዱስ ውስጥ። በማታ መጸለይ አለ መጽሐፍ ቅዱስ ውስጥ። ቀን ላይ መጸለይ አለ መጽሐፍ ቅዱስ። በቀን ሶስቴ መጸለይ አለ መጽሐፍ ቅዱስ ውስጥ። ቀንና ሌሊት መጸለይ አለ መጽሐፍ ቅዱስ ውስጥ። እንግዲህ የቱን ነው እሺ የምንመርጠው? አይ እኔ የጠዋቷ ትበቃኛለች ነው የምንባባለው? አይ ምግብ በቀን ሶስቴ እስከበላው ጸሎትን በቀን ሶስቴ ተባብለን እንለያይ። የቱን ይዘን እንውጣ? የቱንም አልላችሁም። እኔ it depends፣ እንዳለንበት ሁኔታ ነው የሚወሰነው። ዞሮ ዞሮ ግን በእግዚአብሔር ፊት መሆን መጸለይ የሚባለው ነገር ግን የአማኝ ወጉ እንደሆነ ግን በፍጹም መረሳት የለበትም። ቅድም እንደነገርኳችሁ ድሮ ቸግረኝ ስለነበር ነው የጸለዩት፣ አሁን ሁሉም አለኝ አልጸልይም የሚባልበት አይነት status ላይ እስክንደርስ ድረስ እንዲህ አይነት መታለል ውስጥ በፍጹም መግባት የለብንም። የእግዚአብሔር ሰዎች አንዱ ምልክታቸው ይጸልያሉ። ማለት መጽሐፍ ቅዱስ ላይ ጸለዩ፣ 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 ጸለዩ ይላል። ጸልዩ ይላል መጽሐፍ ቅዱስ። ለብቻዬ ልጸልይ? አዎ። በህብረት ሆኜ ልጸልይ? አዎ፣ አለ መጽሐፍ ቅዱስ ላይ። ተንበርክኬ ልጸልይ? አለ መጽሐፍ ቅዱስ ላይ። ቆሜ እጄን አንስቼ ልጸልይ? አለ እሱም መጽሐፍ ቅዱስ ላይ።
ቁጭ ብዬ ልጸልይ አሉ። እንግዲህ እንደምታዩቸው የተለያየ ቦታ ተቀምጠዋል። ስለዚህ ይሄኛው ነው በጣም አሪፍ እንባባል። I think እሱን እንኳን እንባባል። እኔ መቼም ሰው ከጤና ጋር የተያዘ ችግር ከሌለው እንደው ከሆነለት ተንበርክኮ ይጸልይ ነው የምለው። ለምን? መንበርከክ የ submission ምልክት ነው። የመታዘዝ የመገዛት ምልክት ነው። አሁን እናንተ ቁጭ ብላችኋል። መቀመጥ is very normal። ተቀምጠሻል ይላችኋል። እንዲ አሁን ሰው መቀመጥ ታዲያ ምን ልሁን? እኔ ቆሜያለሁ። ቆመሃል አይባልም። ይቆማላ፣ በህይወት ይቆማል እኮ። እየሄደ ያለው ሰው ትሄዳለህ አይባልም። ይሂድ እንጂ። እንደውም እየሄድክ እየተባለ ነው አሁን። ምን እንደሆነም አላውቅም፣ ብቻ ሲባል ነው የሰማሁት። እየሄድክ ይላሉ። እንደዚህ ይኬዳል፣ ይተኛል። መተኛትም normal ነው። ምንም ሰው ሲተኛ አንደነግጥም። ሲንበረከክ ግን ያስብላል። ለምን ያስብላል? አላውቅም። ከዚህ በፊት ነግሬያችሁ ከሆነ እኔ ቤቴ አንድ የምናጠናበት library አለች። እኔም ልጆቹም ባለቤቴም እና እኔ ቀድሜ ገብቼ እየጸለይኩ ከሆነ፣ ተንበርክኬ እየጸለይኩ ከሆነ፣ ወይ ከትምህርት ቤት ሲመጡ ምናምን "Hey daddy" ብለው በሩን ከፈት ያደርጉና ቁጭ ብዬ እያጠናሁ ከሆነ "እሺ እንዴት ነው" ምናምን ብለው ያወራሉ። ተንበርክኬ ከሆነ ግን ኦ ኦ ኦ ብለው ነው የሚወጡት። ለምን? በዕለት ተዕለት ከምናደርጋቸው ነገሮች የተለየ ነገር ስላዩ ነው። ብቆም አይደነግጡም፣ ብቀመጥ አይደነግጡም፣ ሌላው አይደነግጡም። መንበርከክ ከሆነልን ያልኩት አደራችሁን። በጣም ደግሞ እንደው የተሳሳተ ነገር ደግሞ እንትን ብዬ ችግር እንዳልፈጥር እፈራለሁኝ። ከቻልን እንደው ከተመቸው ሰው ከሆነለት በእውነት ተንበርክኮ መጸለይ በጣም meaning አለው በእግዚአብሔር ፊት። ሌሎቹ ተቀባይነት የላቸውም ለማለት አይደለም። ከሆነለት ሰው ግን እንደሱ ቢጸልይ ጥሩ ነው። ስለዚህ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። ያው ሁሌ ነው የሚጸለየው። ደግሞ ስንጸልይ የእግዚአብሔር መንፈስ ወደ ውስጣችን በሚያመጣቸው ርዕሰ ጉዳዮች ሁሉ ጥልል ያለ ነገር ላይመጣ ይችላል። እየቆየ እየቆየ ግን በሚገባን ነገር ሁሉ፣ በተለይ ይህቺ ሁሉ የምትል ቃል በጣም አለች። እሷም ልክ ለምኑ እንደሚለው ቁጥር 18 ላይ በመንፈስ ጸልዩ፣ በዚህም ሀሳብ ሁሉ በጸሎትና በልመና ሁሉ እየለመናችሁ በመጽናት ሁሉ ይላል። እና ስንጸልይ በእግዚአብሔር ፊት ዘወትር እንጸልያለን። ነገሮችን ሁሉ በደንብ እያመቻቸን ጊዜ እየወሰድን እንጸልያለን። ደግሞ ስትጸልዩ በመንፈስ ጸልዩ ይላል። ምንድነው በመንፈስ ጸልዩ? አሁን አንዳንድ ሰው ወይም አንዳንድ theologians ወይም አንዳንድ በእኛም ሀገር አሁን እንደ ጓደኛም ስናወራ ይሄን ክፍል ከዚህ በፊት አይተነው አውርተን ከሆነ ምን ተባብለን እንዳለፍን አላቅም። የሚገባኝን ነገር እነግራችኋለሁ። በመንፈስ ጸልዩ ሲል ያለ መንፈስ ቅዱስ የሚቻል አይደለም። ይሄ ራሱ የተሰጠን መንፈስ እኮ ነው አባ ብለን እንድንጮህ ያደረገን እሱ መንፈሱ ራሱ ነው። ይሄ መንፈስ የሌለው እንጨት ፈለጣ ነው የሚሆንበት ጸሎት ማለት። የእግዚአብሔር መንፈስ ያልተቀበለ፣ ዳግም ያልተወለደ ሰው መጸለይ በጣም በጣም በቃ እንዲሁ ለ formality ሊያደርገው ይችላል፣ ሊያነበንበው ምናምን ይችላል። ትንፋሽ እስኪያጥረው ራሱ፣ አንዱን ቃል በአንዱ ላይ እስኪደግመው ራሱ፣ ትንፋሽ እስኪያጥረው ራሱ ሊል ይችላል። እሱን አይደለም የሚያወራው አሁን። ይሄ ዳግም የተወለደ የእግዚአብሔር ልጅ የሆነ የእግዚአብሔር መንፈስ በውስጡ ያለ አማኝ እንዴት ይጸልይ ሲል በመንፈስ ይጸልይ ይላል። በመንፈስ ይጸልይን አሁን አንዳንድ ሰው በልሳን ይጸልይ ማለት ነው ይላሉ። አይመስለኝም። በልሳን አይጸልይም ነው የምትለው? አረ ይጸልያል። እኔም በልሳን እጸልያለሁ። በልሳን ይጸልያል። ግን ይሄ በመንፈስ ጸልዩ፣ ዘወትር በመንፈስ ጸልዩ ሲል ዘወትር በልሳን ጸልዩ ብሎ ለመተርጎም በጣም ይከብደኛል። በልሳን የሚጸልይ ይጸልይ፣ እሺ። በልሳን የማይጸልይስ? በልሳን እንዲጸልይ ይጸልይ። በልሳን እንዲጸልይ ጸልዮ ያልጸለየስ በቋንቋው ይጸልይ። ታዲያ ይሞታል? ታዲያ መጽሐፍ ቅዱስ ሁሉ ሰው በልሳን ይጸልያል አይልም። አሁን እዚህ ጉባኤ ውስጥ በልሳን የማይጸልይ ይኖራል።
ታዲያ አሁን ይሄ በመንፈስ ጸልዩ ሲል በልሳን ጸልዩ ከሆነ የላችሁበትም ማለት እኮ። ይሁዳ አንድ ምዕራፍ ነው ያለው ታውቃላችሁ። ቁጥር 20 ላይ በመንፈስ ቅዱስ ጸልዩ ይላል። ምን ማለት ነው? እንደውም ከዚህኛው ይልቅ በመንፈስ ጸልዩ፣ በመንፈስ ቅዱስ ጸልዩ የሚለው የበለጠ ግልጽ ነው። ራሱ ነው። ከሮሜ 8:28ም ጋር ይያያዛል። ከቁጥር 26 ጀምሮ ሮሜ 8 26 እና 27 ላይ ያለው ሐሳብ ማለት ነው። ምንድን ነው ሐሳቡ? እኛ እንዴት እንድንጸልይ አናውቅም፣ ግን በእግዚአብሔር ፊት ስንጸልይ መንፈስ ራሱ መንፈስ ቅዱስ በእኛ ውስጥ ሆኖ በማይነገር መቃተት፣ የማይነገር መቃተት ማለት በቃላት ልታስረዱት አትችሉ። ለምሳሌ አሁን የእግዚአብሔር መንፈስ በውስጣችን እየቃተተ በምልጃ መንፈስ ውስጥ ሆነን እየጸለይን እያለን አንድ ሰው እንኳን ጠጋ ብሎ ስለማን ነው ስለምንድን ነው የምትጸልየው ቢለን ቁልጭ አድርገን ልናስረዳ ሁሉ አንችልም። መቃተቱ ግን አለ በውስጣችን ይላል፣ ውስጣችን ይቃትታል ይቃትታል። ማነው እሱን ጸሎት የሚጸልየው? መንፈስ ቅዱስ በእኛ ውስጥ ሆኖ። ስለማን? እንደ እግዚአብሔር ፈቃድ ስለ ቅዱሳን ይጸልያል በእኛ ውስጥ ሆኖ። ስለዚህ ይሄ አማኝ ብቻውን አይደለም። በጸሎት ሜዳ ላይ ብቻውን አይደለም። እግዚአብሔር አብሮታል፣ ያግዘዋል። ለምሳሌ አሁን የእግዚአብሔር ፈቃድ ይሁን አይሁን ግልጽ ባልሆነልን ጉዳይ ላይ ራሱ በጣም clarity የሚሰጠን የእግዚአብሔር መንፈስ እንደሆነ ታውቃላችሁ። በቆይታ ውስጥ ሆነን ለምሳሌ አሁን ዛሬ ዛሬ እወቅሰዋለሁ እግዚአብሔርን፣ በቃ እንዴ እንዲህ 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 ለምኜው ሳይሰጠኝ ብለን ተንበርክከን መጨረሻ ላይ አረ ሁሉም ይቅር ይቅር አንተ ትበቃኛለህ ብለን ተነስተን አናውቅም። ምን አድርጎን ነው? አስቀይሮን ነዋ። Focused ሆነን ተነስተን ነዋ። ብትንትን ያለ ነገር ይዘን ተንበርክከን ስብስብ ያለ ነገር ይዘን እንነሳለን። ከየት መጣ? Presence ኡ ነዋ። እገዛው ነው። በውስጣችን ያ የእግዚአብሔር መንፈስ ሞርዶት ሞርዶት trash የሆነውን የማይረባ ነገር ከውስጣችን አውጥቶ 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 የትኩረት አቅጣጫችንን በደንብ ቃኝቶልን ሐሴት አድርገን አንበሳ ሆነን እንነሳለን። ምን ማለት ነው ይሄ? ጸሎት ስፍራ ላይ ብቻችንን አይደለንም። በተጋድሎ ውስጥ በጸሎት ስንጋደል ከፊታችን ያለውን የእኛንም ሆነ የቅዱሳንን የቤተ ክርስቲያንን ተጋድሎ ስንጋደል ብቻችንን አይደለንም። ልክ እስከ ዛሬ ያየናቸው መሳሪያዎቹ የእኛ አይደሉም፣ የጌታ ናቸው። እምነቱ ቢሆን ጌታ ነው የሰጠን፣ ጽድቁ ቢሆን ጌታ ነው የሰጠን፣ መዳን ቢሆን ጌታ ነው የሰጠን፣ ቃሉም ቢሆን ጌታ ነው የሰጠን፣ እውነት ቀበቶ እውነትን የሰጠን እሱ ነው፣ ወንጌል እሱ ነው፣ እሱ ነው ስንል ጸሎቱም ጋር እሱ ነው። ጸሎቱም ጋር እሱ ነው። እንደምንም ብላችሁ ጸልዩ ሳይሆን በመንፈስ ጸልዩ። የሚገርማችሁ አንዳንዴ እኛ ብቻችን ስንጸልይና በመንፈስ ስንጸልይ ሁሉ እናውቀዋል። ብቻችንን ስንሆን የሰው የሆነ የስጋ የሆነ ሀሳብ ይዘን በፊቱ ስንሆንና ከዛ እየተቀየረ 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 እየተቃኘ ወደ እግዚአብሔር ሀሳብና ፈቃድ እየተጠጋን ስንመጣ ሁሉ እናውቃለን። እንዲህ አይነት experience በጣም አለን ብዬ አስባለሁ። ስለዚህ እንደሱ እያደረጋችሁ ዘወትር በመንፈስ ጸልዩ። ከዛ በዚህም ሀሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ለቅዱሳን መጸለይ፣ ለሌሎች መጸለይ። I think ምዕራፍ 1 ቁጥር 15 ጀምሮ ያለውን ስንመለከት ያነሳሁት ይመስለኛል። እንግዲህ ዓመት ምናምን ስላለፈው ወይ እኔ ወይ እናንተ ረስተነው ካልሆነ በስተቀር በጣም ያልተጠቀምንበት፣ እኛ አማኞች ያልተጠቀምንበት አንዱ እድላችን ለሌላ መጸለይ የሚባለው ነው። አይ ወንድም አብርሃም አትቸገር፣ እኔ እንደውም ብዙውን ጊዜ ለሌላ ሰው በመጸለይ ነው ጊዜን የማጠፋው ወይንም ጊዜን የማሳልፈው የምትሉ ካላችሁ በጣም እድለኞች ናችሁ እናንተ። በጣም እግዚአብሔር ረድቷችኋል። ሁሉ ሰው ግን እንደናንተ እንዳይመስላችሁ። በጣም ያልተጠቀምንበት መሳሪያ ለቅዱሳን መጸለይ። ይኸውላችሁ ሰው ወይም አንድ ክርስቲያን ብር ቢሰጠን እዛው ነው ምስጋናውን የምንሰጠው። ምክንያቱም አየን፣ ሰጠን እኮ በእጃችን አስገባው ሰጠን። ስላየን እናመሰግነዋለን፣ በጣም እናደንቀዋለን። ከጎኔ የቆመች እህቴ፣ ከጎኔ የቆመ ወንድሜ ምናምን እንላለን። አልነገሩንም እንጂ የሚጸልዩልን ሰዎች በእኛ ሕይወት ውስጥ ያመጡትን ነገር እንደው እግዚአብሔር ዓይናችንን ከፍቶ ቢያሳየን I don't know ምን እንደምንላቸው። አያችሁ፣ ያኛው ስለሚታይ ነው። እንትና እኮ ሰው ይወዳል ይባላል። ለምሳሌ እንዴት ቸር ነው? ኧረ እባክህ አዎ። በምን አወቅ እንዴ? ለእንትና እንትን ያደረገለት እሱ አይደለ እንዴ? ኧረ እባክሽ አዎ። አላወቁም። ለእንትናስ እንደዚህ ያደረገ ኧረ እባክህ አዎ። Wow እውነትም ይሄ ሰውዬ ደግ ነው። ስለታየ ነው። ይሄ ስለታየ ነው። ያልታየ እናቶች የጸለዩት ጸሎት church ውስጥ እናቶች ዝም ብለው እንዲሁ እግዚአብሔር አሸክሟቸው በቃ አይተውን ስንወጣ ስንገባ ስንገለገል ስናገለግል አይተውን ይህን ሰውማ በጸሎት መሸፈን አለብኝ፣ በጌታ ፊት ተንበርክኬ ይዤው አነባለሁ ጸልያለሁ የሚሉ ስንት አሉ። እኛ ግን አናውቃቸው። አቤት እግዚአብሔር reward ሲሰጥ እንዲህ ሁሉ የሚያስብል ሊኖር ይችላል። ለሳቸው የሚባል አዎ፣ ለሳቸው ጸለየዋ አሉ። የሚሸከሙ ትውልድ የሚሸከሙ አሉ። ወጣት የሚሸከሙ አሉ። የሚገርማችሁ በቃ እግዚአብሔር አሸክሟቸው በቃ የምድሪቱን ወጣት ይዘው የሚማልዱ አሉ። የቤተ ክርስቲያን አገልጋዮችን ይዘው የሚማልዱ አሉ። በቃ ምን ማለት ነው ይሄ? ከ body ው ጋር የተያያዘ ነው ህይወታችን። የአንድ ሰው ህይወት ተማሙቶ ኖሮ ማለፍ አይደለም። ይሄ አሁን የገባንበት ህይወት የተሳሰረ ነው። በቃ አንዱ ለአንዱ በእግዚአብሔር ፊት እንዲጸልይ ለቅዱሳን መጸለይ አለ መጽሐፍ ቅዱሳችን ላይ። ስለዚህ ጸልዩ ይላል። ቅድም የነገርኳችሁ ቆላስያስ ምዕራፍ 4 ቁጥር 12 ላይ ለምን አላነበውም? ቆላስያስ ምዕራፍ 4 ቁጥር 12 እንደዚህ ይላል። ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁል ጊዜ ስለ እናንተ በጸሎቱ ይጋደላል። ስለ ሰው ይጋደላል። ስለ ቆላስይስ አማኞች ይጋደላል። በቃ እግዚአብሔር አሸክሞት ማለት ነው። ምናልባት በዚህም ጉባኤ ወይም ኦንላይንም የሚከታተሉ እኔ አይገባኝም፣ በቃ ሁል ጊዜ ስንበረከክ እግዚአብሔር የሚያሸክመኝ ነገር አለ፣ ስለ እንደዚህ አይነት ሰዎች እጸልያለሁ፣ ስለ እንደዚህ አይነት ሰዎች እጸልያለሁ የሚል ሰው ካለ ቀጥሉ። መጽሐፍ ቅዱሳዊ ነው። ቀጥሉ፣ አታቁሙ። እናንተ እግዚአብሔር ያሸከማችሁን ጸሎት ለሌሎች ስለጸለያችሁ የእናንተ ከመመለስ ምንም የሚከለክለው ነገር የለም። ምክንያቱም ይሄ መታዘዛችሁን ነው የሚያሳየው። ለቅዱሳን ወይም ለቤቱ ያላችሁን ፍቅር ነው የሚያሳየው። ይጸልያል፣ ለቅዱሳን ይጸልያል። ደግሞ ያው የቀመሳት ያውቃታል። ለሌሎች መጸለይ እንዴት እንዴት በረከት እንደሆነና እንዴት መልስም እንዳለው መልሱም ሲመጣ እንዴት እንደሚያስደስት ያው የለመደው ነው የሚረዳው። ጸልዩ፣ ስለ ቅዱሳን ጸልዩ፣ እየለመናችሁ ጸልዩ። ይሄን ደግሞ በመጽናት ሁሉ ትጉ ማለት እንደው ያዘለቀቅ ሳይሆን በደንብ እግዚአብሔር እንዳሸከመው ሰው በቃ ለአካሉ ልክ ለምሳሌ አሁን ለክርስቶስ አካል ለቤተ ክርስቲያን ለቅዱሳን ህብረት እንትን እስቲ የለንም ስጡን እንኩ፣ እንትን እስቲ ብንገዛ እንኩ ግዙ እስቲ እንደምንለው እኮ እንደማለት ነው እኮ። በቃ ይሄ አካሉ ውስጥ አለሁ እኔም አንድ part ነኝ ብለን ስለምናምን አይደለም የምንታዘዘው የምናደርገው። የምልጃ ጸሎትም ወይም ስለ ቅዱሳን መጸለይም ልክ እንደዛ ነው መታየት ያለበት። ጸልዩ ይላል። ስለ ቅዱሳን ጸልዩ፣ እየለመናችሁ ጸልዩ። ከፈለጋችሁ ለሌላ ሰው መጸለይ የሚባለውን ነገር ጳውሎስ ራሱ ጸላይ ነው። ለሌላ ሰው በጣም ይጸልያል። ቅድም አንስቻለሁ። ምዕራፍ 1 ላይ መገለጥ መንፈስ እንዲሰጣችሁ ጸልያለሁ። ምዕራፍ 3 ላይ የክርስቶስን ፍቅር እንድታውቁ ጸልያለሁ። ስለ ኤፌሶን church ይጸልያል። የት ሆኖ? እስር ቤት ሆኖ ይጸልያል። ራሱ practice የሚያደርገውን ነገር ነው የሚነግራቸው። ለሌላው መጸለይ እኔ ልክ ለእናንተ እንደምጸልይ እናንተም ደግሞ ልክ እንደዚሁ ለሌላው ጸልዩ ይልና እንደውም ይመስለኛል ቁጥር 19 እንደውም ለሌላ መጸለይ የሚባለውን ከፈለጋችሁ በእኔ ሞክሩት ማለት ለእኔ ጸልዩልኛል። የሐዋርያ አዎ ለሐዋርያም ይጸልይ። ሐዋርያ ለእኔ ጸልይልኝ እንጂ እኔ እንዴት ለሐዋርያ ጸልያለሁ? Body ውስጥ እንደዚህ ነው የሚኖረው። በአካሉ ውስጥ እንደዚህ ነው የሚኖረው። ሐዋርያ boast አያደርግም። እኔ በቅባቴ እወጣዋለሁ። እኔ I'm an apostle። ስለዚህ እኔ በቅባቴ ደግሞ እናንተ ጸሎት ኧረ ደግሞ እናንተ ጸሎት ኧረ እኔ እጸልይላችኋለሁ እንጂ እናንተ ደግሞ ለእኔ የሚል ጉረኛ አይደለም ሐዋርያው ጳውሎስ። ለምን በአካል ውስጥ እንደ አንድ part ነው ራሱን የሚያየው። የት ነው ያለው? እስር ቤት ነው ያለው።
ምን ሆኗል? በሰንሰለት ታስሯል። ራሱ ነው የሚናገረው ቁጥር 20 ላይ በሰንሰለት መልእክተኛ የሆንኩ ታስሯል። እስር ቤት ውስጥ ነው ያለው እና የጸሎት ርዕስ አለው። ማን እንዲጸልይለት ይፈልጋል? ይኸው ቲኪቆስ ይህን ደብዳቤ ይዞ ለጢሞቴዎስ ነው የሚሰጠው። የኤፌሶን ቤተክርስቲያን መጋቢ ጢሞቴዎስ ነው። ስለዚህ ለጢሞቴዎስ ይሰጠዋል። ከዛ በጢሞቴዎስ በኩል ለቸርቿ ነው እንግዲህ ይሄን የሚነበበው። ስለዚህ ይህን ደብዳቤ ሲዘጋው ምን ይላል ጳውሎስ? በሉ ለእኔ ጸልዩልኝ። እንደውም ለቅዱሳን መጸለይ የሚባለውን practice አድርጉት እናንተ ራሱ። የኤፌሶን አማኞች ብቁ ናቸው ለጳውሎስ ለመጸለይ? ምን ታዲያ በጌታ ናቸው እኮ። አባ ብለው እኮ መንበርከክ ይችላሉ፣ access ኡ አላቸው። ስለዚህ እነሱም አባ ብለው ይጸልዩ፣ ጳውሎስም ለእነሱ አባ ብለው ይጸልይ። አባ ይሰማል ሁሉን፣ የሁሉ አባ ስለሆነ ማለት ነው። ጸልዩልኝ። ለቅዱሳን መጸለይ ሩቅ የሆነ practice ምናምን ከመሰላችሁ አይደለም። ይኸው ለእኔ ጸልዩልኝ። ምን ብለው ይጸልዩለት? ቁጥር 19 ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። አፉን በመክፈት ቃል ሲሰብክ አይደለ እንዴ ታሰረው? ታዲያ ከእስር እንድወጣ ጸልዩልኝ አይሻል? እንደውም መቶ አለቃው 15 ሰው በሚቀጥለው ሳምንት ይፈታል ብሏል። ከዛ ውስጥ አንዱ እንዲያደርገኝ ጸልዩልኝ አይልም? ጸልዩልኝ። ምን ብለው ይጸልዩልህ? ምን ብለው ይጸልዩለት? አፌን ከፍቼ የምናገረውን ቃል የምሰብከውን ወንጌል እግዚአብሔር እንዲሰጠኝ ስለ እኔ ጸልዩልኝ። የት? እስር ቤት ውስጥ። የፊልጵስዩስ መልእክቱ ላይ ታስታውሳላችሁ አይደለም ምን እንደሚል? እዚህ እስር ቤት ውስጥ ሆኜ አንዳንዶች በእኔ ላይ እስር እንዲብስብኝ በቅናትና በተንኮል ክርስቶስን ምን ያደርጋሉ? ስሙን ያነሱታል። ይሄ እኮ የታሰረው እያሉ እግረ መንገድ ክርስቶስን ያነሱታል። እኔ ምን ቸገረኛል? እኔ ምን ቸገረኝ? እነሱ በክፋትም ያንሱት በምንም ያርጉት ክርስቶስ ይሰበክልኝ እንጂ እኔ ምን ቸገረኝ? አይደለ እስር ቤት ውስጥ ሆኖ አይደለ የሚናገር? አሁንም እዛው እስር ቤት ውስጥ ሆኖ ምን ይላል? ጸልዩልኝ ይላል። ለምንድን ነው የምንጸልይልህ? አፌን ከፍቼ የምናገረውን ቃል እግዚአብሔር እንዲሰጠኝ። እንዴ ቃል አያውቅም እንዴ? ያውቃል። ታዲያ ለምንድን ነው የሚጸልዩለት? ሁልጊዜ እኔ አምርቼ አይደለም የምሰብከው ተቀብዬ ነው። እንዴት humble እንደሆነ ታያላችሁ። ምን ይሳነኛል የሚል ሰው አይደለም። ሁልጊዜ በጸጋው ላይ የሚደገፍ ሰው። እግዚአብሔር ካልሰጠኝ፣ እግዚአብሔር ቃል ካልሰጠኝ ምን እንዴት አድርጌ ነው አፌን ከፍቼ ይሄንን ወንጌል የምናገረው? ይሄንን ሚስጥር ማስታወቅ የምችለው በእስራት ውስጥ ላሉ ሰዎች እንዴት አድርጌ እችላለሁ እሱ ካልሰጠኝ ይላል። አገልግሎት ተቀብሎ መስጠት እንጂ አምርቶ መስጠት አይደለም። የትኛውም አገልግሎት መስበክ በሉት የትኛውንም ለእግዚአብሔር መንግስት contribution ያለው የትኛውንም አገልግሎት የምናገለግለው አምርተን አይደለም፣ ቆፍረን ተሯሩጠን አምጥተን አይደለም። ታዲያ ተቀብለን ነው። ለዚህ ነው boast ማድረግ የማይቻለው በአገልግሎት። እግዚአብሔር በሰጠን ጸጋ መኮራራትና እኔ እበልጣለሁ እኔ እሻላለሁ ማለት የማንችለው ተቀብለን ስለሆነ ነው። ከተቀበልክ እንዴት እንዳልተቀበልክ ትሆናለህ ብለው ለዚህ ነው ጳውሎስ እኔ የተቀበልኩትን ወንድሜ ሊቀበለው ይችላል፣ እህቴ ልትቀበለው ትችላለች። አለቀ በቃ። እሷ የተቀበለችውን እኔ ልቀበለው እችላለሁ ከሰጠኝ ማለት ነው። ስለዚህ ለእኔ ጸልዩልኝ። ለቅዱሳን መጸለይ የሚባለውን ነገር በደንብ አድርጎ ነው የሚያሳያቸው። እንትን የለም፣ hierarchy የሚባል ነገር የለም። በዚህ በ body ውስጥ በአካሉ ውስጥ በጣም super የሆኑ ወዲያው ሲጸልዩ የሚሰሙ፣ በ3 ቀን የሚሰሙ፣ በአንድ ዓመት የሚሰሙ የሚባል አይነት hierarchy ወይንም የሆነ rank ምናምን የለም። የለም። በቃ ቅዱሳን የተሰጣቸውን እድል በደንብ መረዳትና በቃ በአብ ፊት መንበርከክ እንደሚችሉ ሁልጊዜ ማሰብ አለባቸው። ጸልዩልኝ አለ። ልክ እኔ ለእናንተ ጸልይላችኋለሁ ጸልይላችሁ እንዳልኳችሁ በሉ ደግሞ እናንተ በተራችሁ ጸልዩልኝ። እንዲጸለይለት የፈለገው ነገር በሰንሰለት የታሰረ ሰው ነው። ሁል ጊዜ ግን እሱ የሚያሳስበው በጨለማ የታሰሩ ሰዎች ናቸው የሚያሳስቡት። ወንጌል ሳይበራላቸው ዓለማውያን ሆነው በዛው ከሞቱ ወደ ሲኦል እንደሚወርዱ እርግጠኛ የሆነባቸውን ሰዎች ነው እሱ በጣም የሚያስበው። ይሄ ልክ ለታሰሩት መፈታትን አደለ? ወንጌል እኮ እንደዛ ነው። ለታሰሩት መፈታትን፣ ለዕውሮች ማየትን። ስለዚህ ጳውሎስ ታስሯል። እጁ ቢታሰር እግሩ ቢታሰር መንቀሳቀስ ባይችል እዛች ትንሽ ክፍል ውስጥ እስር ቤት ውስጥ ቢቀመጥ እንኳን ያልታሰረ መንፈስ ስላለው ሊታሰር የማይችል ወንጌል እጁ ላይ ስላለ፣ እኔ ብታሰር ወንጌል አይታሰርም ብሎ ስለሚያምን፣ ይልቁንስ አሁን በእነሱ ቤት እኔን አስረውኛል፣ ግን እነሱ የታሰሩ አሳሪዎች ናቸው ነው እኮ የሚለው። በወንጌል ጉዳይ ታስረዋል፣ ጨለማ ውስጥ ነው ያሉት። ስለዚህ ይህንን የወንጌል ምስጢር ላስታውቅ እንድችል የት ካስፈለገ እስር ቤት፣ ካስፈለገም እግዚአብሔር ከፈቀደ ከእስር ከወጣው፣ ወደፊት ከወጣው እድል ካገኘው ብወጣም የማስበው እሱኑ ነው። Single minded ነው ጳውሎስ። እግዚአብሔር ያርግልን። ይሄ አሁን እኮ ያስቸገረን እንትንም መሆን እንፈልጋለን፣ እንትንም መሆን እንፈልጋለን፣ እንትንም ያምረናል። መዓት ነገር ነው የሚያምረን። መዓት ነገር አይኮንም። ይሄ ሰው በጣም በጣም የእግዚአብሔር ብርሃን እንዴት እንዳሸነፈውና እንዴት ልቡን እንደሰባበረው በጣም ነው የምደነቀው። ለመሆኑ ጳውሎስ የሚባል ሰው አለ እንዴ እስክል ድረስ ነው። አንዳንዴ በቃ አለ ይሄ ሰውዬ አለ ስላችሁ አለ፣ ግን በቃ የኔ ሀሳብ፣ የኔ ፈቃድ፣ የኔ ምናምን የሚለው ሁሉ የሌለው ሰው ሆኗል። በቃ እንዴ ከእስር ቤት እንደ ማንኛውም ሰው እንድፈታ ጸልዩልኝ ቢል ምን ችግር አለው? ምንም ችግር የለውም በመሰረቱ። ግን አልፎታል፣ እሱ ይሄን አልፎታል። የጸሎት ርዕስ ሲሰጥ አልፎታል። አሁን እኛ አሁን በእውነት እድሉን ካገኘን ጸልይልኝ ስንል ምንድን ነው የምንሰጠው የጸሎት ርዕስ? እሺ በብዛት ምንድን ነው? ማለት ምንም አይነት የጸሎት ርዕስ አትስጡ አንባባልም መቼም እንስጥ፣ ግን በብዛት ምንድን ነው? እስር ቤት ሆኖ የታሰሩ ሰዎች ይታዩኛል ነው የሚለው። ዓለማውያን ይታዩኛል፣ በወንጌል ያላመኑ፣ ይሄ የወንጌል ምስጢር ያልበራላቸው ሰዎች አሉ። ስለ እነሱ ቃል እንዲሰጠኝ እግዚአብሔር በግልጥ ማስታወቅ እንድችል። መንፈሳዊ ውጊያ እኮ ነው ይሄ ራሱ። በስራት ውስጥ ስለሆነ ያሉት እነሱ ተዋግቼ ማለት እኮ ነው። ተዋግቼ ይሄን መንፈሳዊ ውጊያ ተዋግቼ እኔ ወንጌሉን በግልጥ ሳስታውቅ ከዲያብሎስ መንግስት ወደ እግዚአብሔር መንግስት እንዲሻገሩ ማለት ነው። ይሄ ጦርነት ነው። መንግስት እኮ ነው የሚያፈርሰው። ጌታ ኢየሱስ ክርስቶስ ሲመጣ ምንድን ነው ያለው? መንግስተ ሰማያት ቀርባለች፣ ንስሐ ግቡ። መንግስት ነው ይዞ የመጣው መንግስት። ስለዚህ አሁን ጳውሎስ ምንድን ነው እያለ ያለው? ጸልዩልኝ። ለምንድን ነው የምንጸልይልህ? መንግስት እንዳፈርስ። እንዴት አድርገው ነው የምታፈርሰው? የወንጌልን ቃል በግልጥ በመናገር የታሰሩ ሰዎች ከስራታቸው ተፈተው ነፃ ሆነው፣ ልክ እናንተ ኤፌሶን ከተማ ስገባ ታስራችሁ አልነበር? እያንዳንዳችሁ በጣዖት አምልኮ። ኤፌሶን ከተማ በጣዖት አምልኮ የታወቀች ናት። እግዚአብሔር በሰጠው ቃል አፉን ከፍቶ ሲናገር 3 ዓመት ተቀምጦ አይደለ እንዴ ከዛ እስራት ነፃ ያወጣቸው? ልክ እንደናንተ እናንተ ነፃ እንደወጣችሁት አሁንም ሰዎች ወደ እግዚአብሔር መንግስት ይጨመሩ ዘንድ ይፈልሱ ዘንድ አፌን ከፍቼ በግልጥ እንድናገር ወንጌሉን ቃል እንዲሰጠኝ ስለ እኔ ለምኑልኝ ይላል። በጣም focused ነው። ቁጥር 20፣ ስለ ወንጌልም በሰንሰለት መልእክተኛ የሆንኩ፣ ታስሮ ነው። ለዚህ ሰንሰለቱን የሚያነሳው እስር ቤት ውስጥ ስለሆነ ነው። በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ። አያችሁ፣ ወንጌል ስለ እርሱ ነው፣ ስለ ልጁ ነው፣ ስለ ኢየሱስ ክርስቶስ ነው። ሌላ ነገር እንዳላወራ፣ የኔን ፍልስፍና እንዳልጨማምርበት፣ የኔን ብሶት dump እንዳላደርግ ሰው ላይ። አያችሁ፣ አሁን በፍርድ ሂደት ምናምን ብትመለከቱት ያን ያህል እስር ቤት የሚያስገባው ነገር አልነበረም። ጳውሎስ ግን እስር ቤት ውስጥ ነው ያለው። It's okay። ምንም እንኳን መታሰር አይደለም የሚገሏችሁ እንኳን እግዚአብሔርን የሚያገለግሉ የሚመስልበት ዘመን ይመጣል ስላለ ጌታ ኢየሱስ ክርስቶስ ምንም ይሄንን እንደ ቀላል ሊወስደው ይችላል። እዛ ውስጥ ሆኖ ግን ስለ እርሱ በግልጥ እናገር ዘንድ። አያችሁ፣ ዓለም የምትድነው ስለ ኢየሱስ በግልጥ ሲነገር። በፍልስፍናማ ዓለም የራሷ ሞልታታል። በዛ ላይ እንጨምራለን እንደኛ ተነስተን። አያችሁ፣ ከዚህ መድረክ ላይ ወይንም ከክርስቶስ ቤተ ክርስቲያን መድረክ ላይ መተላለፍ ያለበት መልእክት ስለ እሱ ነው፣ ስለ ልጁ ነው። ስለ እሱ በግልጥ እናገር ዘንድ። አያችሁ፣ የዚህ ዓለም ገዢ ጨለማ ስላወረሳቸው ወይም መጋረጃ ስላደረገባቸው ዓለማውያን ሰዎችን በግልጥ ካልቀረበ አይወጡም ከዛ ውስጥ። ድንግዝግዝ ካለ እንደው በቃ አይደለ እንደው ያለየለት አይነት ከሆነ ነፃ አይወጡም እነዛ ሰዎች። በግልጽ እንድናገር focused ሆኜ ሌላ ነገር ሳልጨማመር ሳልቀናንስ በድፍረትም፣ ወንጌል ድፍረትም ይጠይቃል። እንትንን አስቀይም ይሆን፣ እንትንን ነካ ይሆን፣ እንትና ይቀር ይሆን አይደል።
በግልጽ እሱን እናገር ዘንድ ስለ እኔ ለምኑ ይላል። ይሄ ነው እንግዲህ የጸሎት እንትኑ። እኔ ተጋደሉ፣ ጸልዩ፣ ለቅዱሳን ደግሞ ጸልዩ። በጣም ደግሞ specific ሳደርገው ደግሞ ለእኔ ጸልዩ አለ ጳውሎስ። የምጸልዩበት ርዕሰ ጉዳይ ደግሞ ግልጽ፣ ዝም ብላችሁ እንዲሁ ጳውሎስን አስበው ጳውሎስን አስበው ሳይሆን በዚህ ጉዳይ አስበው ብላችሁ ጸልዩልኝ ነው የሚለው። በጸሎት ስፍራ በጣም specific መሆን የሚቻለው ስለ እግዚአብሔር ፈቃድ ያለን እውቀት ነው shape የሚያደርገው የጸሎት ርዕሳችንን። የእግዚአብሔር የፈቃዱ እውቀት በጣም ወሳኝ ነው ጸሎት ቦታ ላይ። አንዳንድ ጊዜ vague ነው። ጸሎት ቦታ ላይ ነን፣ ግን የእግዚአብሔር ፈቃድ ምን እንደሆነ ሁሉ የማይገባን ጊዜ አለ። ስለዚህ በዛ በጸሎት ቆይታ ውስጥ ነው ጥልል እያለ ጥልል እያለ ጥልል እያለ አንድ የሆነ የእግዚአብሔር ሀሳብ የእግዚአብሔር ቃል ውስጣችን እየመጣ ነው በደንብ clear የሚያደርግልን ቆይታ እሱን ስራ ሲሰራ አይቻለሁ። ስለዚህ ጸልዩ ነው የሚለው። ቁጥር 21 እና 22፣ ነገር ግን እናንተ ደግሞ እንዴት እንዳለው ኑሮዬን እንድታውቁ የተወደደ ወንድምና በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል። ወሬያችንን እንድታውቁና ልባችሁን እንዲያጽናና ወደ እናንተ የምልከው ስለዚህ ምክንያት ነው። ቲኪቆስ በሐዋርያት ሥራ ምዕራፍ 20 ላይ ስሙ ተጠቅሷል። ከዚህ ውጪ የጳውሎስ ተማሪ እንደነበረ ነው በዛ ክፍል ላይ የምትመለከቱት። ሐዋርያት ሥራ ምዕራፍ 19 እና 20 የኤፌሶን ቤተክርስቲያን ምስረታ ነው። ስለዚህ ከኤፌሶን ቤተክርስቲያን ጋር በተያያዘ ጥሩ ግንኙነት እንዳለው ማረዳት ትችላላችሁ። ቲኪቆስ እንዳልኳችሁ ነው፣ ብዙ ስሙ አልተጠቀሰም መጽሐፍ ቅዱስ ላይ። እንግዲህ ከነዚህ ከሁለት ቦታ ከዚህና ከሐዋርያት ሥራ ምዕራፍ 20 ውጪ አላየሁትም የዚህን ሰው ስም። የአገልግሎት ድርሻው ግን ከፍተኛ ሆኖ አየሁት። ምን አገለገለ ካላችሁ የተወደደ ወንድም ነው ይለዋል። መቼም መቼም ጳውሎስ ዝም ብሎ ምስክርነት አይሰጥም። ታውቃላችሁ። ካላማረው እኮ በደንብ ነው የሚናገረው ሰውን በደንብ። ካላማረው ስላችሁ ምንም አቋም የሌለው ምናምን ከሆነ እሱ አቋም የሌለው ሰው ነው ባይ ነው እሱ። ይሄ የሚሸቃቅጥ ምናምን ከሆነ ይሸቃቅጣል ነው የሚለው። ቀጥ ብሎ የሚሄድም ከሆነ ደግሞ ቀጥ ብሎ የሚሄድ ወንድም ብሎ ይናገራል። ምንም ለሁለቱም ችግር የለበትም። አሁን ቲኪቆስን ያውቀዋል፣ የእሱ ተማሪ ነው። አሁን ከእስር ቤት ይህን ደብዳቤ ለኤፌሶን ቤተክርስቲያን ሊልክ ሲል አጠገቡ ያለው ቲኪቆስ ነው። የተወደደ ወንድም ነው አውቀዋለሁ አለ። Okay፣ ደግሞ የታመነ ነው አለ። ለምን? ይሄን ደብዳቤ ለማድረስ ስላመንኩት ነው የሰጠሁት። እንዴ ቲኪቆስ ታማኝ ባይሆን እኛ አሁን ኤፌሶን እናጠናለን እንዴ? ቢጥለው ማለት እኮ ነው አይደለ? ውሃ ወሰደው ቢል እኮ ተወሰደ እኮ በቃ። የታመነ ወንድም ነው ይላል። የተወደደ ነው ደግሞ የታመነ ወንድም ነው ይላል። መቼም እነዚህ ትልቅ quality ዎች ናቸው። በቅዱሳን መካከል ስንኖር፣ በቤተ ክርስቲያን ውስጥ ስንኖር የተወደደ ወንድም መሆን በጣም ያስፈልጋል። የተወደደ ወንድም ደግሞም የታመነ ወንድም ነው። ከዚህ የተነሳ ሰጠሁት ይህን ደብዳቤ እኔ ያለሁበትን ሁኔታ ለእናንተ እንዲያስታውቃችሁ። ይተዋወቃሉ። ከዚህ ቤተክርስቲያን ጋር በጣም ይተዋወቃል ጳውሎስ። የትም ያልቆየውን እዛ ነው የቆየው ኤፌሶን። ስለዚህ እነሱም ጥያቄ አላቸው። የት ይሆን ጳውሎስ? እንዴት ሆኖ ይሆን? የት ከተማ ይሆን? ምን እያረገ ይሆን? ቀናው ይሆን? ተበላሸበት ይሆን? ያስባሉ። ስለዚህ ስለ እኛም ያለንበት ሁኔታ እንዲያስታውቃችሁ እሱን ልኬዋለሁ ብሎ ይናገራል። ዝም ብዬ እየተዘጋጀው ይህን እያሰብኩ ወይ ቲኪቆስ አልኩና ቲኪቆስ ደብዳቤ ያደረሰው እሱ ነው። እሱ ለጢሞቴዎስ ሰጠው። ጢሞቴዎስ ለቤተ ክርስቲያኒቱ preserve አድርገው አቆይተው መጽሐፍ ቅዱስ በተለያየ ቋንቋ ተተርጉሞ፣ ያው አማርኛ ተናጋሪ ስለሆን ብዙዎቻችን በአማርኛ ተተርጉሞ የአማርኛ Bible ይዘን ስናጠና አመት ከምናምን ይኸው ምዕራፍ 6 እየጨረስን ነው። ወይ ቲኪቆስ ወይ ቲኪቆስ አልኩና ይሄንን በሚዲያ የሚተላለፈውን ፕሮግራም አሰብኩኝና አሁን አስቡ፣ እኛ በአካል ተገኝተን እዚህ እንካፈላለን። እነዚህ ወንድሞች ደግሞ በተለያየ ካሜራ አንዳንዴ ከዚህ ጋር ሆኖ ያነሳኛል፣ አንዳንዴ ከዚህ ጋር ሆኖ ይቀርጻል። እዛ ደግሞ ስቱዲዮ ውስጥ ሆኖ እንትን ያደርጋሉ፣ ያቀነባብሩታል፣ intro ይሰሩለታል። እንደዚህ ድምፁ ምኑን ምኑን አድርገው ደግሞ ወደ እሁድ ከሰዓት አካባቢ ደግሞ በዩቲዩብ እንደዚህ ይለቁታል። የተለያየ ቦታ ገጠር፣ ከተማ፣ ውጭ ሀገር ይሰማል። ይሄ ታዲያ የቲኪቆስ አገልግሎት አይደለም እንዴ ነው ያልኩት። በቃ ማለት እኛ እዚሁ ጨርሰነው እንወጣ ነበር አይደል? እዚሁ በቃ ኤፌሶን ጥናት አለ፣ እየተገናኘን እናጠናለን። Period። ግን ለምን ለሌላው አይደርስም? ለምን ለሌላው አይተላለፍም? ቴክኖሎጂ እኮ አግዞናል በዚህ ጉዳይ ላይ ብለው training ወስደው ራሳቸውን በደንብ አሰልጥነው ለፍተው አውጠው አውርደው ቀርጸው edit አድርገው ምን ብለው ያገለግላሉ። እና በዛው ቲኪቆስ አገልግሎት ይባል የሚል ለእነ ሮቢ suggest እያደረኩኝ ነው። ቲኪቆስ ቀላል አገልግሎት ያገለገለ ሰው አይደለም። ማለት እኛ ስለ አገልግሎት የምንሰጠው እንትን የተዛባም ስለሆነ ነው ይሄንን የምናገረው። በቃ አገልግሎት አብርሃም መሙሻ ምናምን no፣ በጣም ብዙ ሰው እግዚአብሔርን ያገለግላል። በጣም ብዙ ሰው የማይታይ ግን significance ኡ የትና የት የትና የት የሆነ በጣም ብዙዎችን የሚደርስ አገልግሎት የሚያገለግሉ ሰዎች አሉ። እኛ ስለማናውቃቸው ነው፣ ወይንም በደረጃ እንደዚህ አንደኛ ሁለተኛ አድርገን ምናምን ስለደረደርነው ነው እንጂ ይኸው ቲኪቆስ በታማኝነት ከእጁ ተቀብሎ ወስዶ ኤፌሶን ለጢሞቴዎስ ሰጥቶ ለ church ይኸው ዛሬ ድረስ አስገራሚ አስገራሚ የጳውሎስ መልእክቶች ከሚባሉት ውስጥ አንዱ ሆኖ ይኸው እናጠናዋለን ኤፌሶንን መልእክት። ስለዚህ እሱን ወደ እናንተ የምልከው ስለዚህ ምክንያት ነው። ቁጥር 23 እና 24 አንብቤ ጨርሳለሁ። ከእግዚአብሔር አብ፣ ያው አብ ምንጭ ነው፣ source ነው። ሁልጊዜ ከአባት ነው የሚፈልቀው። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። አትርሱ፣ በረከት ከላይ ነው ነው የሚላቸው። በረከት ከላይ ነው፣ ሰላም ከላይ ነው፣ ፍቅር ከላይ ነው። እነዚህን ሁሉ የሚሰጣችሁ እግዚአብሔር ስለሆነ ከላይ ነው። መጨረሻው ቁጥር 24 ጌታችን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን። ይሄ እግዚአብሔር አምላክህን በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል ውደድ የሚለውን ሀሳብ ነው የሚያነሳው። ይሄ ባለመጥፋት የሚለው በፍጹም ልባቸው ማለት ነው። በቃ ሳይናወጡ shake ሳያደርጉ በተከፈለ ልብ ሳይሆን በፍጹም ኃይል፣ በፍጹም ልባቸው፣ በፍጹም ሀሳባቸው እግዚአብሔርን ከሚወዱ ጋር ጸጋ ይሁን አሜን ብሎ ነው የሚዘጋው። ጸሎት ቅመም ነው። በመንፈሳዊ ተጋድሎ ውስጥ፣ በመንፈሳዊ ውጊያ ውስጥ ጸሎት እንደ spice ነው። በቃ በደንብ በደንብ በቃ እንትኑን ራሱ ማለት አሁን እምነታችንን የመዳን ነገራችንን ይሄ ጽድቁን የታጠቅነውን እውነት የተቀበልነውን ወንጌል እነዚህን ሁሉ እንትን ለማድረግ ማለት በቃ ስብስብ ብሎልን የትኩረት አቅጣጫችን በደንብ በደንብ ታይቶን ይህን መንፈሳዊ ውጊያ ለምሳሌ እንድናጉረመርም በምንፈተንበት ሰዓት በምስጋና እንድንሞላ የሚያደርገን ጸሎት ነው። እግዚአብሔር ትቶሻል፣ እግዚአብሔር ትቶሃል፣ ዝም ብለህ ነው ሲለን በርከክ ብለን ዝም ብዬ አይደለም ብለን እኮ እንነሳለን። ጌታማ ይወደኛል፣ ጌታማ ከኔ ጋር በዚህ አልለቀውም የጌታን ፍቅር ብለን እንደገና በርትተን የምንነሳበት ቦታ የጸሎት ስፍራ ነው። አንድ ጊዜ እንደዚህ ተንበርክኬ እየጸለይኩኝ በውስጤ የእግዚአብሔር መንፈስ ምን ይለኝ ነበር? አንዴ ለትልቁ አምላክ የተንበረከከ በየቦታው አይንበረከክም። አንዴ ያልተንበረከከ ግን በየቦታው ይንበረከካል ይለኝ ነበር ውስጤ። እንደዚህ ለትልቁ ከተንበረከክ የመጣው አያንበረክክህም። ለሱ ካልተንበረከክ ግን የመጣው ሁሉ ያንበረክክሃል። አስተምሮ በለው፣ ዘመናዊነት በለው፣ ማጣት በለው፣ ማግኘት በለው፣ በቃ የመጣ ሁሉ የመጣ ሁሉ እንዳያንበረክከን ለትልቁ እንንበረከካለን። በቃ ትልቁ ፊት ተንበርክኮ የወጣ አሸናፊ ነው። ለትልቁ ያልተንበረከከ ግን ምን ጥያቄ አለው? የመጣው ሁሉ ያንበረክከዋል። ስለዚህ በመንፈሳዊ ውጊያ ውስጥ እነዛን ሁሉ መሳሪያዎች እንደታጠቅን አንርሳ። ግን ደግሞ ጸሎት ቅመም ነች። በጣም በጣም በቃ እንትኑን መልክ ያስይዘዋል ማለት ነው። ጸልዩ ነው ያለው። እንጸልይ። ለቅዱሳን ጸልዩ፣ እንጸልይ። በጣም ረጅም ሰዓት ስለ ራሳችን ከሆነ እንጨምር ለሌሎችም መጸለይ የሚባለውን እሱ ውስጥ ፍቅር ነው። እሱ ውስጥ ስለ body ው ያለንን አስተሳሰብ ነው የሚያሳየው እና የእግዚአብሔር መንፈስ በውስጣችን በሚያመጣው በተለያየ ርዕስ ላይ ይዞ በእግዚአብሔር ፊት መጸለይ፣ ወንጌል እንዲስፋፋ መጸለይ። ጌታ ኢየሱስ የሰጠው ርዕስ አለ አይደለ?
መከሩ ብዙ ነው፣ አገልጋዮች ወይም ሰራተኞች ጥቂት ናቸው። ስለዚህ የመከሩን ባለቤት ሰራተኞች እንዲጨምር እንዲልክ ለምኑት አለ። ይሄ የኢየሱስ የጸሎት ርዕስ ነው። አሁን አንድ ሰው ጨረስኩ፣ የጸሎት ርዕስ ጨረስኩ፣ በቃ ጨረስኩ ሲል ይኸው የኢየሱስ የጸሎት ርዕስ አለ። ጨረስኩ የሚባል ነገር የለም ማለት ነው። ስለዚህ ሰዎች እንዲድኑ፣ ይህንን የወንጌልን እውነት በግልጥ የሚናገሩ ሰዎች እንዲነሱ በጣም መጋደልና መጸለይ ያስፈልጋል። ጌታን አመስግነን እንጨርስ። እስቲ እንደዚህ እናመስግን። እንዴ እኔ እኮ ጌታ ሆይ ትልቅ እድል ነው የሰጠኸኝ። አባ ብዬ በፊትህ መንበርከክ መቻሌ እኮ ድሮ እኮ አልነበረኝም ይሄ መንፈስ። በደንብ በደንብ በአብ ፊት እንደተንበረከክን እየተሰማን አልነበረም የምንጸልየው። ማነብነብ አይነት ነገር ነበረ። ስለሱ እግዚአብሔርን እናመስግን፣ ስለተሰጠን መንፈስ ራሱ መንፈሱ ይሄ አሁን በመንፈስ ጸልዩ፣ በመንፈስ ቅዱስ ጸልዩ እኮ ማለት ዋናው ጸላይ እኮ እሱ ነው ማለት እኮ ነው። እንደው እኛም አይደለንም for that matter። ስለዚህ ስለሱ ጌታን እናመስግን። በዛ ውስጥ መንፈሳዊ ውጊያ ላይ ድል እንደምናገኝም እያሰብን በጸሎት ስፍራ ብዙ ድል አለ፣ ብዙ ድል አለ፣ ብዙ መረዳት አለ፣ ብዙ ብርሃን አለ ጸሎት ቦታ ላይ። አመስግኑ እግዚአብሔርን አመስግኑ። እግዚአብሔር በተለየ ሁኔታ ያሸከማችሁ ነገር ካለ አመስግኑት እግዚአብሔርን። በተለየ ሁኔታ ወጣቶችን ያሸከማችሁ ካሉ አመስግኑት። እቀጥላለሁ ጌታ ሆይ በቃ ጸልያለሁ ስለ ወጣቶች እያላችሁ አመስግኑት ጌታን። ጉልበቱን ስጠኝ እንጂ አንተ በእኔ ውስጥ ሆነህ ቃት እንጂ እቀጥላለሁ ጸሎቴን እንዳሸከምከኝ እንደዛ እቀጥላለሁ። እንግዲህ የእግዚአብሔር መንፈስ እሱ ነው የሚያውቀው ለእያንዳንዳችን ምን እንዳሸከመን። ለእያንዳንዱ ይሰጣል ጌታ። የሚያሳየው ቀዳዳ አለ፣ በዛ አቅጣጫ እንድንሰለፍ እንድንቆም ማለት ነውና ሃሌሉያ ሃሌሉያ ሃሌሉያ። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል መጽሐፍ ቅዱስ። የሚያፈርሰው ነገር አለ። የእግዚአብሔር ልጅ ሲገለጥ ያፈርሳል። ይሄ አሰራሩ ነው። እንግዲህ ምንም ማድረግ አንችልም። ያፈርሳል፣ ያፈርሳል። መንግስት ያፈርሳል። የዲያብሎስን መንግስት ያፈርሳል። አሰራሩን ያፈርሳል። ስራውን ያፈራርስበታል። ስራ ማለት የተዋቀረ ስራ እኮ ማለት ነው። በደንብ የተቀነባበረ የተሰራን ስራ ያፈርሳል የእግዚአብሔር ልጅ ኢየሱስ። ሃሌሉያ። ከሮቢ ጋር እንጸልይ።
በእውነት እግዚአብሔር በፊቱ የምንበረከክበት ጊዜያችን ያድስልን። ጉልበት ሁሉ እግዚአብሔር ያድስ። መንበርከክን እግዚአብሔር ያድስልን። ፊቱን መፈለግን እግዚአብሔር ያድስልን። ትልቅ እድል ነው እግዚአብሔር የሰጠንና እስቲ ያኛውን እግዚአብሔር እንጠይቀው። ጳውሎስ ሲናገር ምን ይላል? ወደ እግዚአብሔር መግባት ተሰጥቶናል ብሎ ይናገራል። እና ይሄ ቃል በፊት የነበረውን ክብደት ካላወቅነው ምን ያክል ትልቅ እንደሆነ አይገባንም። ወደ እግዚአብሔር መግባት አሕዛብማ በጣም ርቀው ነበረ። እዚሁ ኤፌሶን ላይ ነው የሚናገረው። በጣም ርቀው ነበረ። ወደ ቤተ መቅደሱ መጥተው ቅድስተ ቅዱሳን ውስጥ መግባት የሚባለው ነገር ጭራሽ የማይታሰብ ነገር ነው። እነሱ ብቻ አይደለም፣ ለእስራኤልም ከባድ ነው። ሊቀ ካህኑ ብቻ ነበር የሚገባው ብሎ ነው የሚናገረው ከእግዚአብሔርን ለማግኘት። አሁን ግን እግዚአብሔር በክርስቶስ በኩል ሰላምን አደረገ። በእኛና በእግዚአብሔር መካከል እግዚአብሔር ሰላምን አደረገ። በአሕዛብና በአይሁድ መካከል እግዚአብሔር ሰላምን አደረገ። ከዛ ለሁላችን ወደሱ መግባትን ሰጠን። ይሄ ትልቅ እድል ነው፣ privilege ነው እግዚአብሔር የሰጠን። ያ እድል እንግዲህ ከተሰጠን ምን ያክል እኛ ደግሞ ወደ እግዚአብሔር እንቀርባለን? ምን ያክል ፊቱን እንፈልገዋለን? ምን ያክል ወደ እሱ እንቀርባለን? ልመናችን ይዘን መግባትን ተሰጠን። በእግዚአብሔር ፊት፣ በንጉሥ ፊት ልመናን ይዞ መቅረብን እግዚአብሔር ሰጠን። እኛ ደግሞ በጸሎት እንተጋለን። አሜን። እግዚአብሔር አምላክ በእውነት ይህንን የጸሎትን መንፈስ ያድስልን። ፊቱን መፈለግን እግዚአብሔር ያድስልን። በተለያዩ ነገሮች ስንያዝ ረስተነው እንኳን ቢሆን እግዚአብሔር ግን በእውነት ያድሰን። በዚህ መልኩ እናከብረሃለን እግዚአብሔር አምላካችን እናከብረሃለን። ዛሬም እንደገና እግዚአብሔር ሆይ ፊትህን የምንፈልግ ስለምታደርግ እናመሰግንሃለን። ስለ ጸሎታችን በፊት እንጸልያለን። እግዚአብሔር ሆይ ስለ መንበርከካችን እግዚአብሔር አምላክ በፊት እንቀርባለን። እንድታድሰን አንተን እንድንፈልግ እግዚአብሔር አምላክ ሆይ በመንፈስ ጸልዩ እንደሚል እግዚአብሔር አምላክ የመንፈስህ ሙላት በዛ ቦታ ላይ እንዲመጣ በኢየሱስ ስም እንጸልያለን። የፈቃድን እውቀት ሁሉ እንድታሳውቀን በኢየሱስ ስም እንጸልያለን። ስለ ራሳችን እንድንጸልይ እግዚአብሔር ሆይ፣ ስለ ሌሎች ሰዎች እንድንጸልይ ልመናችን ይዘን ወደ አንተ የምንቀርብ ሰዎች እንድታደርገን ለምናለን። እግዚአብሔር አባት በእውነት ዛሬ ተናግረህናልና ደግሞም እግዚአብሔር ሆይ ስለዛ ብቻ ለምንጸልይ ግን ታማኝነትን ተናግረህናል። ጥቂት በምትመስል ነገር ላይ ታማኝ መሆንን እግዚአብሔር ሆይ ታማኞችን መሆንን ስለተናገርከን እናመሰግናለን። ታማኝ አድርገን ዛሬም በእኛ ዓይን ፊት እንኳን ጥቂት ቢመስለን ለቲኪቆስ እኮ ይሄኛውን አላሰበውም። ዛሬ እኛ ከብዙ ሺህ ዓመት በኋላ እንደምንማርበት አላሰበውም። እግዚአብሔር አምላክ ሆይ ለእኛ ላይታየን ይችላል፣ አንተ ግን ያየኸው ነገር አለና እግዚአብሔር ሆይ ጥቂት በሚመስሉ ነገሮች ላይ ታማኝ አድርገን፣ ጥቂት በሚመስል አገልግሎታችን ላይ ታማኝ አድርገን፣ ጥቂት በሚመስል እግዚአብሔር አባት ሆይ ኃላፊነቶቻችን ላይ በታማኝነት የምንሰራ ሰዎች አድርገን፣ በጥንቃቄ እንድንይዘው እግዚአብሔር አምላክ ሆይ በመንፈስ እንድትረዳን ለምንሃለን። በፊትህ መራመድ ይሁንልን እግዚአብሔር ሆይ፣ በታማኝነት መራመድ ይሁንልን እግዚአብሔር ሆይ። አንተ በመጨረሻ ዋጋን የምትሰጥ ጌታ ነህና እስከዛ ዘመን ድረስ እግዚአብሔር አምላክ ሆይ እስከ ዘመን ፍጻሜ ድረስ በታማኝነት የምንራመድ ሰዎች እንድታደርገን በኢየሱስ ስም እንለምንሃለን። ታማኝ አምላክ ነህና አባታችን አንተ ታማኝ ነህና እኛ ልጆችንም እግዚአብሔር አምላክ ሆይ ታማኝ አድርገን። ስለነበረን ጊዜ ሁሉ አንተ ተመስገን። በቃሉ ስለተናገርከን እናመሰግንሃለን። አሁንም እግዚአብሔር ሆይ ይህንን ቃልን አብራለን የበለጠ በአእምሯችን ላይ አንተ አብራለን። በቤታችን ስንቀመጥ እግዚአብሔር ሆይ በመንፈስ ቅዱስ አሳስበን፣ እሱ ከኔ ያለውን እሱ ያሳስባችኋል እንደሚል እግዚአብሔር ሆይ ሳምንቱን ሁሉ አንተ በዚህ ቃል ጎትጉተን፣ ለጸሎት ጎትጉተን፣ ለታማኝነት ጎትጉተን እግዚአብሔር አምላክ ሆይ ሰላምህ ፍቅርህ ከኛ ጋር ይሁን። እናመሰግናለን እግዚአብሔር።